ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር።
ስምዖን ሆይ፣ የምነግርህ ነገር አለኝ። መምህር ሆይ ተናገር።
ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። አንዱ 500 ዲናር ነበረበት፣ ሁለተኛውም 50። የሚከፍሉት ቢያጡ ለሁለቱም ተወላቸው።
እንግዲህ ከሁለቱ አብልጦ የሚወደው ማንኛው ነው? ብዙ የተተወለት ይመስለኛል። በእውነት ፈረድህ። ይህችን ሴት ታያለህን? ወደ ቤትህ ገባው፣ ውሃ እንኳን ለእግሬ አላቀረብክልኝም። እሷ ግን በእንባዋ እግሬን አራሰች፣ በጠጉሯም እግሬን አበሰች። አንተ አልሳምከኝም፣ እርሷ ግን ከገባው ጀምሮ እግሬን ከመሳም አላቋረጠች። አንተ ዘይት አልቀባኸኝም፣ እሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል። ትንሽ የተሰረየለት ግን የሚወደው በትንሹ ነው።
ጋሼ ሃማ።
አንተ አትሰግድም እንዴ? አቤት እ ለአንተማ ባልሰራልህ እ አሳይሃለሁ። እኔ ሰው አይደለሁም። ጠብቀኝ ጠብቀኝ።
ወይኔ ሃማ፣ ወይኔ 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 ሃማ። ምን ነው በሰላም ነው ውዴ?
ከሊቅ እስከ ደቂቅ ይሰግዳል፣ ያሸረግድልኛል። ይሄ ማን ነው የሚሉት? መርዶክዮስ ነው እዛ የሚቀመጠው። ደረቱን ነፍቶ ያየኛል። ማን ስለሆነ ነው የማይሰግደው? እሱ
እስራኤላዊ ነው። አዎ።
ወይኔ ሃማ ንቆኝ።
እንደዚህ አርጋ ረጅም እንጨት አቁምና እዛ ላይ ሰቀለው።
አሁን ጥሩ ሀሳብ አመጣሽ። መርዶክዮስ መሰቀል ነው ያለበት። ምንም ጥቅም የሚያስገኝ ሰውዬ ነው። አሁን ንጉሱ ጋር ሄዳለሁ፣ አነጋግረዋለሁ። በቃ ይሰቀላል። መጣሁ፣ ጠብቁኝ። ማን ና እስኪ የታሪክ መጽሐፍ ይዘና። ገበታና ታራ የሚባሉ ሁለት ግለሰብ ንጉሱን ለመግደል አሰቡ። መርዶክዮስ የሚባል አንድ ሰው ይህን ሀሳባቸውን አከሸፈ። ቆይ ቆይ፣ ይሄ እኔ ታሪክ አይደል እንዴ? አዎ ጌታዬ። ታዲያ ለመርዶኪዮስ ምን ተደረገለት? ምንም አልተደረገለትም ጌታዬ። የኔን ነፍስ አድኖ ምንም አልተደረገም። በሉ ውጪ ማን አለ? የሆነ ነገር መደረግ አለበት። ሀማ እየመጣ ነው። ጎሽ ግባ በሉት። ሀማ፣ ንጉስ ሊያከብረው ለሚፈልገው ሰው ምን ይደረግለታል? ይሄማ መቼስ ለእኔ ነው። በመጀመሪያ አንተ የምትለብሰው ልብስ ይሰጠኝ። ማን ነው ይሰጠው? ሁለተኛ ያንተ ፈረስ ይምጣለት። ሶስተኛ ያንተ ዘውድ ይደረግለት። አራተኛ ካንተ ዋና ሰዎች ልብሱን ይረከብና በአደባባይ ላይ ንጉስ ለሚወደው እንዲህ ይደረግለታል እየተባለ እንዲነገር ይሁን። በል አሁን ያልከው አንድ ሳይቀር በር ላይ ለሚቀመጠው ለመርዶኪዮስ አንተ ራስህ አድርግለት።
ጊዜ ያልፍና እንዴት ነው? እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ።
አባቴ በቃ ድርሻዬን ስጠኝ፣ መሄድ ነው የምፈልገው። ምን አጎደልኩብህ እኔ ልጄ? አባታችን ምን አጎደለብህ? ምን አጎደለብኝ አልኩህ። አባ ምንም አላጎደልክብኝም። እኔ በቃ ድርሻዬን ስጠኝ፣ መሄድ ነው የምፈልገው። እንግዲያውስ ያው ድርሻ ሁሉ እዚህ ውስጥ አለው። አዎ በቃ ሁሉም እዚህ ውስጥ ነው ድርሻዬ። በቃ እሺ፣ አመሰግናለሁ፣ አመሰግናለሁ። ሂሳብ በኔ ነው፣ ፈታ በል። የያዝኩትን በተንኩ። ከዛም የያዝኩት አለቀ። የምበላው እንኳ አጣሁ። ምኖርበትም የለኝም። ከሰው ጋር ተጠግቼ ነበር የምኖረው። ያም ሰው ብዙ ከብቶች ነበሩት። ከመራቤ የተነሳ እነርሱ ከሚበሉት እንኳ ለመብላት እመኝ ነበር። አንድ ቀን ነበር ወደ ልቤ ተመለስኩ። እንዲህም አልኩ፣ ምን ነው በረሃብ አለቅኩ። አባቴ ቤት እያለው ሰራተኞቹ እንኳ በልተው ይተርፋቸዋል። አባቴን ይቅርታ ጠይቀዋለሁ፣ አያሳፍረኝም። ልሂድ እሱ ጋር። አባቴም ጋር ስደርስ ያላሰብኩት ነገር ጠበቀኝ። ፊት ይነሳኛል ብዬ ብሩን ጨርሼ ስመለስ እሱ ግን የአባትነት ፍቅሩ ግድ ብሎት በር ላይ ተቀምጦ ካሁን ካሁን ልጄ ይመጣል ብሎ ይጠብቀኝ ነበር። የኔ ልጅ፣ ልጄ መጣልኝ። ይቅር በለኝ አባ፣ ይቅር በለኝ። ተው ተው፣ ዋናው መመለስህ ነው። እንኳን በሰላም መጣ ልጄ። ና ግባ፣ ና ና ና ግባ። የውላችሁ ዛሬ የደስታችን ቀን ነው። ልጄ ተገኝቷል። በሉ ሂዱ፣ አሪፍ ልብስ አልብሱት፣ ለጣቱም ደግሞ ወርቅ አድርጉለት፣ አንደኛ ደረጃ ወርቅ። ማን አንተ ደግሞ ይኸውልህ የሰባውን ፍሪዳ ነው የምታርደው። ዛሬ ደስ ይበላል። ልጄ ጠፍቶ ነበር ተገኘ፣ ሞቶ ነበር ሕያው ሆኗል። ደስ ይበላል። እናንተ በሉ እናክብር እናክብር። ዛሬ የምናየው ከትንቢተ ዳንኤል ነው።
ንጉሥ ናቡከደነጾር ህልም ያለምና ይጨነቃል። ጠቢብ፣ ጠንቋይ፣ አስማተኛ የሚባሉትን ሁሉ ጠርቶ
እናንተ ናችሁ ጠቢብ፣ ህልም ተርጓሚ? እኛ ነን። ያ ህልምህን ንገረን፣ ቀላል ነው።
ህልሜን ረስቼዋለሁ። እንደዚህ አይነት አሰራር የለም። ህልሙን ንገረን እንፈታልሃለን። አሰሙም እንዴ? ህልሜን ረስቼዋለሁ። ህልሙንም ፍቹንም ነው የምፈልገው። ብትነግሩኝ ስጦታ ይኖራችኋል፣ ባትነግሩኝ ግን ትገደላላችሁ።
ከንጉሥ ዘንድ ትእዛዝ ወጣ።
እኔ ላይ ዘብታሉ እንዴ? ግደሏቸው እያንዳንዱን።
ንጉሱ ጊዜ ይስጠን፣ በጣም ቸኮለ።
ከዛም እግዚአብሔር ህልሙንና ፍቺውን ለዳንኤል ገለጠለት። ዳንኤልም ወደ ንጉሱ ገብቶ
ማነው እየሰማ ነው? ህልሙንም ፍቺውንም ነው ታዲያ የምንነግርህ። እንግዲህ በመጀመሪያ ህልምን የሚገልጠው እግዚአብሔር ነው። ሲቀጥል ያየው ህልም ምስል ነው። ይህ ምስል ጭንቅላቱ ወርቅ፣ ደረትና ክድኖቹ ደግሞ ከብር የተሰሩ፣ ሆድና ወገቡ ደግሞ ከናስ የተሰራ፣ ጭኖቹ ደግሞ ከብረት የተሰሩ፣ እግሮቹ ደግሞ ከብረትና ከሸክላ የተሰሩ ናቸው። ተሳሳትኩ? ማይኩን ጠጋ አድርጎለት እግዚአብሔር ክብር አስገቡ።
ህልሙ እሱ ነው። ፍቺውስ?
ወይ እንግዲህ ወደ ፍቺው ስንገባ ደግሞ ያው ወርቁ አንተ ነህ፣ ብሩ ናሱና ብረቱ ደግሞ ታላላቅ የሚነሱ ካንተ በኋላ መንግስቶች ናቸው። የመጨረሻው ደግሞ ያው ሸክላና ብረት አንድ እንደማይሆን እንደዛ ሌላ የተከፋፈለ መንግስት ይነሳል እና ይሄው ነው።
ምን ቆማችሁ ታዩኛላችሁ? ስልጣን ምናምን ስጡት እንጂ።
እሺ እርሶ ማን ልበል? ጄኔራል ንዕማን። እሺ ጄኔራል አቤት መጣው።
ጊያዝ።
ለንዕማን እዛው ንገረው፣ ዮርዳኖስ ወንዝ ሰባት ጊዜ ታጠብ ቆዳህ ይነጻል በለው። ንዕማን ያንተ መልእክት መጥቷል። ዮርዳኖስ ወንዝ ሰባት ጊዜ ታጠብ ትድናለህ። እኛ ሀገር ወንዝ ጠፍቶ ነው እንዴ እዚህ የመጣሁት? አባናና ፋርፋ ስንት ያማረ ወንዝ እያለ እኔ ወርዶ እዚህ ቁስሌ ላይ እጁን ጭኖ የሚጸልይልኝ መስሎኝ እንጂ ምን ይቀልዳሉ እነዚህ ቀልደኞች። ኑ እንሂድ፣ ኑ እንሂድ። ጄኔራል ደግሞ ከዚህ የበለጠ አርግ ቢልህ አታረግም እንዴ? ታጠብና ንጹህ ሁን ቢልህ እንዴታ? እውነታችሁን ነው። ኑ እስኪ እንሞክረው። ስድስት። አልጠፋም። አንድ ይቀራል። እሺ ሰባት። በስመ አብ ወልድ የለም። አቀልዳ ይኸው ይኸው። እንዴ ኧረ በስመ አብ። ኤልሳን ጥሩልኝ። እሺ ተፈወስክ። እውነተኛ አምላክ በእስራኤል እንዳላወቅኩ። እሺ ደግሞ ላንተ ነች፣ እቺ ላንተ ነች። እግዚአብሔር ሰው አይሆንም። በነፃ የተቀበልኩትን በነፃ ነው የምሰጥህ።
ኧረ ዝም ብለህ ተቀበል ኤልሳ፣ ተቀበል ዝም ብለህ።
እባክህ ተቀበለኝ። አይሆንም አልኩ። ድም ምናምን ልጥራ እንዴ? እሺ በጣም አመሰግናለሁ። ደህና ክረሙ።
ጄኔራል አሁን እንግዶች መጡብኝና ግማሹን ላክልኝ ብለዋል።
ኧረ እንካ ሙሉን ውሰድለት። ግማሹ ይበቃኛል። ማን ነው? ግማሹ ይበቃል። ግማሹ ይበቃል።
እሺ አመሰግናለሁ። እሺ እሺ።
እንዲህ ነው እንጂ ኤልሳ። ጊያዝ፣ አንተ ጊያዝ።
አቤት አቤት።
ጊያዝ የት ነበርክ? አረ የትም እዚሁ ነበርኩ፣ ሽንት ቤት ምናምን። ከጄኔራሉ ኋላ ስትሮጥ ልቤ ካንተ ጋር ነበር። በንዕማን ላይ የነበረው ለምጽ በአንተ ላይ ይሆናል።
ዛሬ የምናየው ሉቃስ ምዕራፍ 1። ዘካርያስና ኤልዛቤት የሚባሉ ባልና ሚስቶች ነበሩ። ዘካርያስ እንደለመደው ሊያገለግል ቤተ መቅደስ ሲገባ መልአክ ተገለጠለት።
በስመ አብ ወልድ። አትፍራ፣ ዜና ይዤልህ ነው የመጣሁት።
ምንድን ነው እሱ?
ጸሎቱ ተሰምቷል።
የትኛው?
ለልጅ የጸለይ ከሆነ
እሱማ ይሆናል ብለህ ነው እንዴ? ተውኩት እኮ።
ለማንኛውም ሚስት ወንድ ልጅ ትወልድልሃለች። ስሙን ዮሐንስ ትለዋለህ። በሕዝቡ ፊት ታላቅ ይሆናል። ምን ያስቃል?
እንዲህ አርጅታ ሚስቴ እኔ እንደዚህ ሆኜ ትወልዳለህ አልከኝ።
ታዲያ ምኑ ያስቃል?
አይ ምንም እንዲሁ ገርሞኝ ነው።
ለእግዚአብሔር የሚሳነው ነገር የለም።
አዎ እሱማ።
እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ።
እሺ።
ውሸታም እያረከኝ ነው።
ኧረ እኔ አላልኩም።
አልከኝ እንጂ ውሸታም አልከኝ።
ኧረ እኔ እንደዛ ለማለት ፈልጌ አይደለም።
ቃሌን አላመንክምና እስክትወልድ ድረስ ዲዳ ትሆናለህ።
አረ ገብርኤል
እኔ እንደዚህ አስቤ አላቅም ጭራሽ ማለት ነው።
ከዛ እግዚአብሔር እንዳለ ሚስቱ ወንድ ልጅ ወለደችለት። ስሙንም ማን እንበለው ሲሉ ዘካርያስን ጠየቁት። ዘካርያስም
መልአኩም እንደነገረው ስሙን ዮሐንስ አለው። ዮሐንስ።
Check mic check 1 2 3።
Yes.
ዛሬ የምናየው ከሉቃስ 18 ነው። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ ቤተ ክርስቲያን ወጡ። አንዱ ፈሪሳዊ በጣም ሃይማኖተኛ፣ ሁለተኛው ቀረጥ ሰብሳቢ ኃጢአተኛ። ፈሪሳዊ ቆሞ በልቡ ይህን ጸለየ።
እግዚአብሔር ሆይ እንደ ሌሎች ሰዎች ቀማኞችና አመፀኞች አመንዝሮችም በተለይ ደግሞ እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። ደግሞ እሱ ብቻ አይደለም፣ በሳምንት ሁለት ጊዜ ጾማለሁ፣ ከማገኘው ደግሞ አስራት ራሱ አወጣለሁ።
ፈሪሳዊ እንዲህ ብሎ ሲጸልይ ቀራጩ በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላኬ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከሃይማኖተኛው ፈሪሳዊ ይልቅ ኃጢአተኛው ቀራጭ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ዝቅ የሚያደርግ ግን ከፍ ይላል።